ጉድ እኮ ነው። ሀይሚን ሊያግቷት ነው ለሩታ ፋንታ ማለት ነው። ዘንድሮ ማንሰማው ጉድ እኮ የለም እንዴ! አሁን እችን ቡቆቅላ ህፃን ምን ልታረጓት ነው? ቆይ ምን አረገቻችሁ? ስለበለጠቻችሁ? አረ የምር እንደ እድሜያችሁ አስቡ። እድሜያችሁ ትልቅ ከ20 አመት ከ25 አመት በላይ ሆኖ ከዚች ህፃን ልጅ ጋር ተወዳድሮ እሷን እናግታለን ብላችሁ ማለት ድፍረቱ የላችሁም። በእርግጠኝነት ድፍረቱ የላችሁም። ነገር ግን ማሰባችሁ ራሱ ማለት ነው በጣም ነው ያሳቃችሁኝ ማለት ነው። ምድረ ምን ልበላችሁ? ኧረ ቢስሚላ። ሰላም አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬ ደግሞ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። ያው live ላይ ነው የተወራው፣ ትናንትና የተወራው ነገር ነው። በጣም ነው የተገረምኩት ሀቂቃ ማለት ነው። አብርሽ ሩታን አግቷታል። የምር አላገታትም። ሩታ እኮ እድሜዋ ከ20 አመት በላይ ናት። ራሷን ምችል ናት። ፈቅዳ ወዳው አፍቅራው ልብሷን ከቤት ይዛ ወጠች እንጂ አብርሽ አገታት ወይ እንዴ? ራሷ በራሷ ምርጫ እየኖረች ቤት ተከራይታ ቪዲዮ እየሰራች ቤት ተከራይቼ በምርጫ ነው ምኖረው ያለችውን ልጅ እናንተ ከዚች ከትንሿ ጋር ምን አገናኛችሁ? ቆን እቺ ትንሽዬ ልጅ ገና የ17 አመት ብትሆን ነው እቺን ልጅ ከሩታ ጋር ማወዳደር ራሱ አሁን ይሄ ትልቅነት ነው። የምር በጣም ነው አስተሳሰባችሁ የገረመኝ ማለት ነው። እና እስኪ እንደ ትልቅ ሰው አስቡ። በተለይ ዩቱበሮች ትላልቅ ያኔ ትላልቅ ዩቱበሮች ናቸው። 30 ሺህ 20 ሺህ በቃ እንደዛ ከዛ በላይ ያላችሁ ለዚች ህፃን ልጅ ራሱ ርዕስ አድርጎ live መግባት ራሱ አይደብርም? የምር ይደብራል። ከዚች ህፃን ልጅ ጋር ራሱ ብር ከፍለን እናግታለን አታረጉትም። ወሬ ነው፣ ውሸት ነው። ነገር ግን ስለዚች ልጅ ራሱ ማውራት ራሱ የምር በጣም ነው የምትደብሩት የምትቀፉት ማለት ነው። ህፃን እኮ ናት እንዴ! እችን ልጅ ማሳደግ ማበረታታት ስችሉ እችን ልጅ ምንም አታውቀዋን ልጅ ማለት ነው። አታውቅም ስላችሁ በእድሜ ማለት ነው። ያኔ በቃ እድሜዋ ገና ነው እና ደግሞ ማሻአላ በጣም ጎበዝ ናት። የምር የትንሽ አዋቂ ማለት ነው። እና አስተዋይ ልጅ ናት እና ነቃ ያለች አሁን እችን ልጅ ለሩታ ፋንታ እናግታታለን። እስኪ ሞክሩት፣ ጉራ ብቻ የምር አትሞክሩትም፣ እናሳያችኋለን እኛም ማለት ነው። እንዴ በብር ኃይል ይመስላችኋል እንዴ? ሆነ ውጭ ሀገር ስላላችሁ የመዳም ቤት ሽንት ቤት ስላጠባችሁ እውነትም በወር ወር የምታገኙት ነገር አለ ገቢ። ያ አሁን አሁን ነው ያላችሁ፣ ነገ ልታጡት ትችላላችሁ። ፉን ፉን አትበሉ። የምር የምር ፉል ፉል አትበሉ። እኛ ብር ሊከን ምናምን እናግታታለን። የትልቅ ህፃኖች የምር በጣም ነው ያናደዳችሁኝ ማለት ነው። እና እችን ህፃን ልጅ ማበረታታት ትችላለች መስራት። አሁን አንድ ወር ነው 2 ወር ቢሆናት ነው ከ50 ሺህ የበለጠ የገባችው ማለት ነው። እኛ ስንት ጊዜያችን ከከፈን ማለት ነው 2 አመት አልፎናል። ግን ከ2,000 እና ከ3,000 ያልወጣን ሰዎች አለን። ትችላለች መስራት። ያንን እኛ መስራት አንችልም ሳይሆን እኛም እንደዚህ ነፃነት ቢኖረን እንሰራለን። ነገር ግን ምንድነው እቺ ልጅ በቃ ታዳጊ ናት። እንዴ ታዳጊን ሰው ደግሞ እንደዚህ ሞራኑን ማክሸፍ የምር ጥሩ አይደለም። የሚሰራን ሰው ደግሞ ቀስሙን መስበር ጥሩ አይደለም። እና ገና ለገና አሁን ከሩታ ጋር እንቀያይራታለን ምናምን እንዴ ሩታ እኮ ራሷ ወዳ ፈቅዳ እንደዛ ያክል አሁን እውነት እንነጋገር ከተባለ ማለት ነው አንድ አመት ሆናት ከአብርሽ ጋር እንደ ለብር ብሎ ስትላላጥ ዝም አሏት። ደግሞ ይሄ ክብር አይደለም ምናምን የምትሉት ነገር ማለት ነው የሩታ ቤተሰቦች ማለት ነው። ይሄ ክብር አይደለም ቤተሰብ ጥሎ፣ አዎ ቤተሰብ ጥሎ ክብር መሄድ ክብር አይደለም። ነገር ግን ከወንድ ልጅ ጋር እንደዛ መላላጥ እንደዛ መሳሳም ክብር ነው ወይ ለእናንተ? አመት ድረስ ቪዲዮዋን እያየሽወን ነበር ወይ ከአብርሽ ጋር እንዴት እንደምትሆን በአንድ ዋና ውስጥ እየዋኘች እንዴ ራቁቷን እየሄደች እንዴ እናንተም በእምነታችሁ እንደማይፈቀድ ታውቃላችሁ። ከወንድ ልጅ ጋር ሌላ ቦታ ሂዳ ሽርሽር ስታድር እንዴ ሌላ ቦታ ወስዶ ለእንትን ሲወስዳት ያነ የነበራችሁ ይሄ ክብር ነው። አንድ ሴት ልጅ ያላገባች ሴት ልጅ ካላገባ ወንድ ልጅ ጋር ሽርሽር ወጥታ መዝናናት ክብር ነው ለእናንተ? ያኔ የት ሄዳችሁ ነበር? ለእናንተ ትንሽ ከሆነች ማለት ነው።
የት ሄዳችሁ ነበር? አታቆሟትም ነበር? ብር አስበልጣችሁ ነበር ያን የፈቀዳችሁላት። አሁን ደግሞ ወደ ፍቅር ስትቀይረው ምንድን ነው እኝኝ የሚያደርግሽ እህትየው ማለት ነው። እና አንዳንዴ እውነት እውነቱን ብናወራ ጥሩ ነው። አሁን እኔ እንደዚህ የተናገርኩት በሀይሚ የተነሳ ነው። ሀይሚ እናግታታለን እንዲያግቷት ነው ምናምን የምትሉ ሰዎች ማለት ነው። አይሞክሩትም። የምር እስኪ ይድፈሯት ማለት ነው። አያደርጉትም። ወሬ ለዩቱብ ሽቀላ ብላችሁ ነው ማለት ነው። ምድረ ለቃቃሚ ሁላ። እኔ አሁን እናንተ ያስጠላችሁን ቪዲዮም ሲጀመር የሀይሚን ስም ራሱ አንስቼ ማለት ትንሽ እኔ ከታናሼ ጋር እንደዚህ ወርጄ መወዳደር መሳደብ ምናምን አይመቸኝም፣ እውነት ለመናገር ማለት ነው። ከራሴ ከሚመስል ከአቻዬ እንጂ የሆነ ማለት በተለይ ከታዳጊ ሰዎች ጋር እንደዚህ ምናምን እነሱን ማበረታታት ሲሳሰቱ እንደዚህ አድርጊ እንደዚህ አድርጊ እንጂ ከእሷ ጋር እልህ ምናምን ኧረ ይደብራል፣ በቃ ይደብራል። የምር ሀይሚ ልትሳሳት ትችላለች እንኳን ሀታ ጨዋ ናት ልጅቷ። በእርግጥ ግን ብትሳሳት ራሱ በቃ እሷን እኮ በቃ መምከር እንደዚህ አታድርጊ እንደዚህ አታድርጊ እንጂ እናገትሻለን ኧረ ብለው ስታስቧት ትልቅ መስላችሁ ነው እንዴ? አስተሳሰቧ ከእናንተ ስለበለጠ ማለት ነው። እሷ ትንሽ ሆና ከእናንተ በላይ ስላሰበች፣ አስተሳሰቧ ከእናንተ በላይ ስለሆነ፣ በነገራችን ላይ በጣም ነው የምትመች እቺ ሀይሚ ማለት ነው። በቃ ፍራንኳ ምኗ ትንሽ ናት፣ ግጥም ላይ ትችላለች። በቃ የሆነች እንትን ነገር ናት፣ fast የሆነች ልጅ ናት እና በጣም ነው የምትመቸኝ ልጅቷ ማለት ነው። ስለዚህ በቃ የራሳችሁን ነገር ስሩ። ከሰራችሁ በሩታ በአብሬሽ ምናምን ስሩ። እችን ልጅ ግን ተዋት በቃ። እንዴ ብር ከፍለን ምናምን ምናምን በጣም ነው ያናደዳችሁኝ። እና ደግሞ ስለሷ አሁን ትልቅ ሰው ሆኖ ተሰብስቦ ማለት ነው፣ የምር የሆነ ትልቅ ሰው በእድሜው ትልቅ የሆነ ሰው ስለ ትንሽ ልጅ ዝቅ ብሎ ሲያስብ ራሱ አያስጠላም? ይደብራል። ስለ ትንሽ ልጅ መልካምነትና ጎበዝ እንደሆነች ማውራት እንጂ ትንሽ ልጅ አግታለሁ እንደ ምናምን ወሬው ራሱ ያስጠላ ማለት ነው፣ እውነት ለመናገር። እና በጣም አናዶኝ ነው ዛሬ በዚህ ቪዲዮ የመጣሁት። ያ ማለት ርዕስ አርጓት ስለገቡ ማለት ነው። ርዕስ አርጓት ገብቶ ስለ እሷ ስላወሩ ምንም ለዛውም በ live ላይ ማለት ነው። ይደብራል። እከሌ እከሌ ማለት ብዬ ስማችሁን መጥራት እችላለሁ፣ ግን እረፉ፣ የምር እረፉ፣ ይደብራል። በቃ ያኔ ከራሳችሁ የራሳችሁ የሚመስል ሰው አለ አይደል? በቃ ከብጤያችሁ ጋር አውሩ። የምር እችን ልጅ ደግሞ ቀስሟን አትስበሯት እንዴ! እችን ልጅ ነገ ወታ በነፃነት ልትሰራ እኮ እየፈራች ነው ያለችው። ባለፈው አገቱኝ ምናምን ብላ ቪዲዮ ስለሰራች ነው እንዴ? ያኔ አገቱኝ ሳይሆን ዘረፉኝ ምናምን ብላ ሙቤን prank ልታረግ ትችላለች። እና ቀስሟን አትስበሯት፣ ይደግበት። ገና ብዙ ደረጃ የምትደርስ ልጅ ናት። እና በትንሽ ጊዜ ነው ይሄንን እይታ ሁላ ይሄንን ተወዳጅ ላይ ያገኘችው። እና ዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ብዙ አወራሁኝ ስሜታዊ ሆኜ ማለት ነው።